ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁ? ላይ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ ተከስቻለሁ ማለት ነው። Guys፣ እንደምታዩት ዛሬ የመጣሁበት ዋነኛው ጉዳይ ከመግባቴ በፊት እንደተለመደው እኔ ለሀገሬ ሰላም እመኛለሁ እና ሀገሬ ሰላም እንድትሆንልኝ ትልቁ ምኞቴ ነው። አሁን ያለብንን ነገር ፈጣሪ እንዲያስብልን በዚህ አጋጣሚ እያስተላለፍኩኝ ማለት ነው። እንዲሁም የኢትዮጵያን ወዳጆች፣ ኤርትራውያን እህትና ወንድሞቻችን በያላችሁበት ሰላማችሁ ይብዛልኝ እያልኩኝ፣ አገሬ ሰላም ያርግልኝ፣ የኢትዮጵያን ሰላም መልስልኝ እያልኩኝ ዛሬ ወደ መጣሁበት ጉዳይ እገባለሁ ማለት ነው። ዛሬ ብዙ ማውራት አልችልም። ምክንያቱም አንደኛ ስራ አለብኝ፣ ሁለተኛ ደግሞ ያው ታውቃላችሁ እኔ የመዳም ሸቃላ ነኝ። መኪና ውስጥ ስሆን ነው በደንብ ቪዲዮ መስራት የምችለው፣ መኪና እየነዳው ሲሄድ። ቤት ውስጥ ስሆን ግን ብዙ ቪዲዮ ለመስራት አይመቸኝም። ምክንያቱም ደግሞ ይመጡብኛል፣ ስራ ያዙኛል፣ ያቋርጡኛል። ታውቃላችሁ አስቸጋሪ ነው። አሁንም ቢሆን ከነ ስራ ልብሴ መጥቼ ቪዲዮ መስራት ስላለብኝ ነው እየሰራሁ ያለሁት ማለት ነው። ዛሬ የመጣሁበት ዋነኛው ጉዳይ ባጭሩ ስገባ ማለት ነው፣ ከትናንት በስቲያ የሆነ ቪዲዮ ሰርቼ ነበረ። በማን? በእመቤት ላይ ማለት ነው፣ እሙዬ ላይ። እሙዬ ምን አደረገች? አንድ ድንች ነጋዴን አባታችንን እያደረገች የነበረውን ሁሉም ሰው ቪዲዮን ተዘዋውሮ አይቶታል። ቲክቶክ ላይም አለ። ቲክቶክ ላይ እኔም ቆርጬ ፖስቻለሁኝ። በሰዓቱ እጅግ በጣም ተናድጄ ነበረ ቪዲዮን ሳይ። ማንም ያልተናደደ ህብረተሰብ ይኖራል ብዬ አላስብም። አንዳንድ ግለሰቦች ቪዲዮ በጣም ጥቂት ናቸው። ቪዲዮን የሰራችው ያለማወቋ ነው አንደኛ። ሁለተኛ ደግሞ በክፋት አስበው አይደለም፣ ላይሆን ይችላል። ነገር ግን እመቤት ያሰበችው በሰዓቱ reality psychologically ሳስበው ስረዳው የራሷ ቪዲዮ መስራት ብቻ፣ የዩቱቧ ቪዲዮ መስራት እንጂ የሰውየው መዋከብ never እንዳላየች ከፊቷ ላይ የነበሩ ገጽታዎች ያሳዩ ነበር። Even እንኳን private ላይ ሆና ሰውየው እንኳን prank እየተደረገ እንደሆነ ሳያውቅ ራሱ አብሯት ከሄደው ልጅ ጋር ድንች እየበላች ሰውየው ቢያንስ ስንት ሜትር ርቀት ላይ ሆኖ እንኳን እየሳቀች ነበረ። አይገርም ምናምን እያለች ቪዲዮ ገብታችሁ እመቤት ጋር ማየት ትችላላችሁ ማለት ነው። በዚህ አጋጣሚ ይቅርታ መጠየቋ ትልቅነት ነው። ደስ የሚል ነገር ነው ያደረገችው። ይቅርታ በመጠየቋ እጅግ በጣም ደስተኛ ነኝ እኔም ማለት ነው። ነገር ግን እንደዚህ አይነት ቪዲዮዎች ለሚቀጥለው ጊዜ እንዳይለመድሽ እያልኩኝ በዛ አጋጣሚ እኔም ቪዲዮ ሰርቼባት ነበረ ማለት ነው። በጣም ስለተናደድኩኝ ስለሰራሁባት ቅር አላለኝም። ከነገሮቿ መታረሟ ደግሞ ትልቅነት ነው። በዚህ ቪዲዮ ላይ ደግሞ አብርሽ ዘቄራው ሰርቶ ነበረ። አብርሽ ዘቄራው ምን አለ? ምን ብሎ ሰራባት? እረቴ መነሻሽን አትርሺ ብሎ ከመጀመሪያ የነበሩትን ቪዲዮቿን react እያደረገ ሰርቶ ለእኛ አቀብሎናል፣ ወይም ደግሞ እኛ እንድንመለከት አቅርቦልን ነበር። በሰዓቱ እጅግ በጣም ተናደን ስለነበረ ሁላችንም አብርሽ የቄራው ያደረገውን ነገር አልተቃወምንም። ነገር ግን ለምንድን ነው ያልተቃወምነው? እኛ ያሰብነው የአባታችን ሁኔታ ብቻና ብቻ ስለነበረ። ታዳ መጨረሻ ላይ የተንቢ በመሀል መታ አብርሽ የቄራው የተናገረው እሙዬን እንጂ የተንቢን አይደለም። በሰዓቱ ቪዲዮውን እኔ ከላይ እስከታች አይቻለሁኝ። ዛሬም ቪዲዮ እንድሰራ ያደረገኝ የአብርሽን መልስ እየጠበቅኩኝ ነበረ። የተንቢ ደግሞ እኔ ያንተን ቻናል አዘጋዋለሁኝ፣ እንደዚህ አይነት እስክዞርብክ ነው፣ አንተ ወንድ አይደለክም፣ አንተ ጋር ምተኛ ሴት። እውነት ለመናገር psychologically ስብዕና respect የሚባል ነገር አለ። ስጥ respect ትቀበላለህ respect ይላል ፈረንጅ። Give respect, take respect፣ give respect, take respect የሚባል ነገር አለ በነጮች ዘንድ። እኛ ጋር ስላልተለመደ ነው። ስታከብር ትከበራለህ ማለት ነው ባጭሩ። ስለዚህ የተንቢ ያደረገችው ወይም ለምለም የተንቢ ያደረገችው ወይም ለምለም እኔ በፍጹም አልደገፍኳትም። ምክንያቱም የወንድ ልጅ ክብር የሚነካ፣ ወንድሞቿ ጎንና ጎን ላይ አስቀምጣ ከአንተ ጋር የምትተኛ ሴት፣ ለዛውም ገና ትዳር ላይ ያልደረሱ ሕፃናት ወንድሞቿን አስቀምጣ አጠገቧ ላይ እንደዚህ አይነት ነገሮችን react ማድረግ ወይም ደግሞ ማስተጋባት ከሷ አልጠብቅም። ጀግንነቷን አደንቃለሁ። ለስራ ያላት ታታሪነቷን አደንቃለሁ እንደ ማንኛውም ግለሰብ። ምክንያቱም ለራሷ ጎበዝ ጠንካራ ሴት ናት። ከሷ ተሞክሮ ልንወስድ የምንችለው ጥንካሬዋን ነው። ከአረብ ሀገር ገብታ ተመልሳ ባለመሄዷ፣ ራሷን ችላ በመኖሯ፣ ጠንካራ ለስራ ያላት ፍቅሮቿን ሳላደንቅ አላልፍም። ከእሷ ይህን ትልቅ ትምህርት ወስጃለሁኝ። ነገር ግን እንደዚህ አይነት ወጣ ያሉ ቃላቶችን ስትጠቀም እሷ ያሳደጋት ማህበረሰብን እኔ ጠንቅቄ አውቃለሁኝ። እሷ ያሳደጋት ማህበረሰብ እኔ አሳድጎኛል። እሷ የኖረችበት አካባቢ ላይ እኔም ኖሬያለሁ። ስለዚህ እንደዚህ አይነት ስነ ምግባር የለንም ማንነታችንን ስንወክል ካልሆነ በስተቀረ። ስለዚህ ያደረገችው ነገር እጅግ በጣም እኔን አስከፍቶኛል።
ያላቸው እናቶችንም ያስከፋል አይደለም እና ወንድም እህት ያላቸው ወንድምና ባል ያላቸው ሰዎች ቀርቶ ማለት ነው። አብርሽ አብረው የምትተኛው ሴት ለአብርሽ ነው። አብራሽ የምታገባው ሴት ለአብርሽ ነው። ማንም አይመለከተውም። አንዳንድ ጊዜ ነገሮችን መናገር ስንፈልግ ከየት ተነስተን የት መድረስ እንዳለብን ማሰብ መቻል አለብን ማለት ነው። በዚህ አጋጣሚ ማስፈራራት የሚለው ደግሞ ከሙዬ ጀምሮ ለዩቱበሮች በጣም ስስቅ እንኳን ትናደዱብኛላችሁ። ለእኔ ጠላት ማለት ለእኔ ምን ያክል የማይወደኝም ሰው እንዳለ በምድር ላይ ስትኖር ከ100 ሰው 30 ሰው ይወድካል፣ 70 ሰው ሊጠላክ ይችላል። በምድር ላይ ስትኖር 90 ሰው ይወድካል፣ 10 ሰው ሊጠላክ ይችላል። ማንኛውም ሰው የሚጠላውም የሚወደውም ሰው አለ። ስለዚህ እኔ በዚህ አጋጣሚ ምንድነው መልእክት በእመቤትን እዚህ ጋር መሀል ላይ ያስገባኋትኝ የተንቢ እህታችን ማስፈራራት አያስፈልግም። ሲቀጥል ደግሞ የአብርሽ የቄራው ቻናል ታውቂያለሽ፣ ቤይሩት ላይ በትክክለኛ እንኳን ሁኔታ ቆንስላ እንኳን ኖሮ የማይሰሩበት ሁኔታ ላይ እሱ ነው ለሚሞቱት አስክሬን እንኳን ወደ ሀገር እንዲገባ እናቶቻቸው እንዲቀብሯቸው የሚያደርገው አብርሽ ዘቄራው ነው። ID ሲበላሽባቸው መስመሮችን የሚያስይዛቸው አብርሽ ዘቄራው ነው። ችግር ከፍተኛ ሆስፒታል ታመው ሲማቅቁ ለ medicine ለማንኛውም ነገር ገንዘብ ሲያስፈልጋቸው ደራሹ አብርሽ ዘቄራው ነው። ስለዚህ ትንሿ የወደቀቿ ቤሩት ከተማ ላይ ትልቅ ለኢትዮጵያውያን ስደተኞች አስተዋጽኦ የሚያደርገው አብርሽ ዘቄራው ነው። ስለዚህ አብርሽ ቻናል የስደተኞች ቻናል ነው የተባለበት ትልቁ ምክንያት ይሄ ነው። ለምሳሌ የተንቢ ቪዲዮ ከቲክቶክ ላይ እያልሽ አንስተህ ትሰራለህ ላልሽው እኔ እንደ እህትነት ላስረዳሽ። ለምሳሌ ሳሚ የሚለቃቸው ቪዲዮዎችን አላየሽም? ከቲክቶክ ላይ እያነሳ ረመዳን ላይ ሁለት ጎላ የሰርግ ድስት የሚያክል ወጥ እየሰራች ቪዲዮ የሰራች እህታችን ራሷን ብታዝናና ቪዲዮ ላይ ፖስቷታል። ያንን ለምን አልተቃወምሽም? መቃወም አለብሽ። ያቺ ከመዳን ቤት ከነ ዩኒፎርማ ነው ቪዲዮ የሰራችው። ምን ችግር አለው? Enjoy ን እያደረገችው ያለው ግን አብርሽ ደግሞ እየፖሰታችሁ ያሉት ከነሺሻቸው። ስለዚህ እሱንም መቃወም አለብሽ ማለት ነው። ምክንያቱም ደግሞ አብርሽ ደግሞ ከነሺሻቸው በዛ ላይ ራቁታቸው ቲክቶክ ላይ የሚወጡ እጅግ በጣም ብዙ ሴቶች አሉ። እነሱ እኛን መዳም ቤት የምንሰራ ሴቶች ስለማይወክሉን እሱ ቪዲዮ ሰራባቸው። ያ ማለት ሌሎች እንዳይከተሉ መማሪያ እንዲሆን ነው። እነሱ already social media ላይ ነው የሰሩት። ዩቱብ ላይ ስለመጣ አታስቢ። ከዩቱብ በላይ ብዙ የተንቢ ምናልባት አንቺ ቲክቶክ የማትጠቀሚ ሊሆን ይችላል። ብዙ ዘግናኝ ነገር ያለው ቲክቶክ ላይ ነው። ብዙ ጋጥ ወጦች ያሉት ቲክቶክ ላይ ነው። ስለዚህ ቲክቶክ ላይ መማማሪያም ነው፣ እርዳታ መሰባሰቢያም ነው። ከዩቱብ በላይ በአሁኑ ሰዓት ተመልካች ያለው ቲክቶክ ላይ ነው። ስለዚህ እሱ ከቲክቶክ አንስቶ ዩቱብ ላይ ስለሰራበት ያንን አትቃወሚ ለማለት ነው። አስቀያሚና አጸያፊ እኛነትን የማይወክሉ ሴቶች አሁንም ወደ ዩቱብ አምጥቶ ይስራባቸው፣ ችግር የለውም። ምክንያቱም እነሱ ኢትዮጵያን የማይወክሉም እኛንም አይወክሉም። ግን እኔ እንደዚህ አርጋ እንዲለብሳ እንደኔ የመጣች ሴት ግን በእንደዚህ በስብዕናዋ የመጣች ሴት እርግጠኛ ነኝ አብርሽ ዘቄራው ቪዲዮ አይሰራባት 100% ማለት ነው። ስለዚህ በዚህ አጋጣሚ የተንቢ አንድ ያልገባሽ ነገር ምንድን ነው? እሱ ከቲክቶክ የሚያመጣቸው ሴቶች የሚያጨሱ የሚሆናቸውን ያሳጣቸው ሴቶች ማንነታቸውን የረሱ ሴቶችን ነው እያመጣ ያለው። ደግ አደረጋቸው። ያንን እኔ አልቃወምም። ሲቀጥል ደግሞ ሲቀጣጥል ደግሞ ቻናል እናዘጋለን ምናምን የምትሉ ደግሞ ቻናል ቢዘጋ ቻናል ይከፈታል። ነገር ግን ደግሞ ቻናል ዝም ብሎም አይዘጋም። እናንተም ደግሞ ዋጋ ከፍላችኋል። በራሳችሁ idea ምን የምትሉ ሰዎች አላችሁ። እናንተ ከየት ነው የጀመራችሁት? አብዛኞቻችሁ ከየት ተነሳችሁ፣ የት ደረሳችሁ፣ ከማን ጀመራችሁ፣ ከማን ተነሳችሁ የሚለውንም አስቡ። መዳም ቤት ላይ እኛ ሽንት ቤት እያጠብን live ልንገባ አንችልም። React እያደረጉ የሚሰሩ ሰዎች አሉ። እኔ ሰው ቪዲዮ react አድርጌ ሰርቼ አላውቅም። የማልሰራበት ምክንያት ደግሞ በራሴ ገብቼ እንደዚህ በነፃነት ሀሳቤን ስለምሰጥ ማለት ነው። ሲቀጥል ደግሞ ብትችሉ ብትችሉ የምትስማሙበትን መንገድ ፍጠሩ። አንዳንድ ዩቱበሮች እርስ በራሳችሁ አትገጫጩ። ለእናንተ ያለው የትም አይቀርም፣ ለእኔ ያለው የትም አይቀርም። ሲቀጥል ሲቀጣጥል ደግሞ ማስተላለፍ የምፈልገው ደግሞ ለተከታዮች ወይም ደግሞ ለ commenter ኦች ነው። እባካችሁ እዛም ስትሄዱ ትክክል፣ እዚህም ስትመጡ ትክክል አትበሉ። አንድ አቋም ይኖራችሁ። በቀደም ለታ የታዘብኩትን ልንገራችሁ። እመቤትን ሙልጭ አድርገው በ comment የጻፉላት ሰዎች በማግስቱ ስትገባ ደግሞ አዎ ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ እያሉ ነበረ። ስለዚህ ይህንን አይነት ነገሮች አትከተሉ። አቋማችሁን ቀጥ አድርጋችሁ ያዙ። በራሳችሁ አቋም ጽኑ። እደርሳለሁ የምትሉበት ቦታ ትደርሳላችሁ። ማንንም ማንንም ተማምናችሁ ሳይሆን በራሳችሁ ስትተማመኑ፣ በራሳችሁ confidence ሲኖራችሁ የምትፈልጉት ቦታ ትደርሳላችሁ። እንደርሳለን ደግሞ የጊዜ ጉዳይ ነው እንጂ ሰፊ ጊዜ ካለን ታውቃላችሁ መዳም ቤት ሰዓት አይኖረንም፣ ካለን እንትን የማንልበት ምንም ምክንያት የለም። ስለዚህ እባካችሁ እንትን አትበሉ ማለት ነው። በዚህ አጋጣሚ የተንቢ እንትናንም እማማ አስታውስሻል፣ ጨብዬንም አስታውስሻል። ጨብዬ ብታዘጊባው በሰዓቱ እኔም ተናድጄባታለሁ። በአንቺ ላይ እየሰራች የነበረው ነገር እኔ ማንም አንቺንም እንዲናገርሽ አልፈልግም። ያለ አግባብ አንድም ሰው እንዲናገርሽ አልፈልግም። ለምሳሌ አንቺ ለእመቤት ወገንሽ እንጂ እመቤት እኮ ለአንቺ foul ሰርታሻለች፣ ረስተሽው ካልሆነ በስተቀረ። ከቴምር ጋር እኮ ተነጋግረው እኮ 5,000 ብር ሲላክ እኮ አንቺ እኮ አታውቂም፣ ተናግረሻል፣ comment ላይ ጽፈሻል። ያን ጊዜ እኔ social media በጣም ነው የምከታተለው። ስለዚህ ያን ጊዜ እኮ አንቺ ታውቂ ነበር እንዴ? Okay በጣም ጥሩ ብለሽ ራሱ comment ጽፈሻል፣ የምታስታውሽው ከሆነ ማለት ነው። ስለዚህ ግን comment ኡን አጥፍተሽዋል መሰለኝ አሁን። እና ምንድን ነው እምልሽ፣ እመቤት ለአንቺም በሰዓቱ መልካም ነገር አላረገችም። ገብቶሻል? ሰዎች እንደውም አንዳንድ ሰዎች አንቺ አጭበርብረሻል ሁሉ ተብሎ ቪዲዮ ተሰርቶብሻል በሰዓቱ የተንቢ። ስለዚህ አንዳንድ ጊዜ አንዱን እነካለሁ ስትይ የራስሽንም እንትኖች አታውጪ ለማለት ነው። እና ደግሞ please እባክሽን ወንድሞች ፊት ወንድን አትሳደቢ። አብርሽ የቄራው ደግሞ ቁመናው አይተሽዋል፣ ሎጋ ነው እንደኔ ማለት ነው። እስኪ እኔ ቆሜ ላሳያችሁ ቁመቴን፣ شوفوا እንደኔ ማለት ነው። እኔ በጣም ረጅም ነኝ። አጋጣሚ ሆኖ ያው እንደ አብርሽ የቄራው ባልሆንም ሴት ነኝ፣ መጠነኛ ሳይሆን ረጅም ነኝ፣ በቃ የሚበቃኝ ያክል ማለት ነው። ስለዚህ አብርሽ የቄራው ሎጋ ነው ለማለት ነው። በዚህ አጋጣሚ ለአብርሽ መልእክት አለኝ። አብርሽ ደግሞ የሆነ ነገር ሲናገሩ የመልስ ምት አትስጥ። አንዳንድ ጊዜ አንዳንድ ነገሮችን ለማለፍ ሞክር። ብዙ ጊዜ ሰዎች የሚናደዱብህ ይመስለኛል። React የምታረጋቸው ሰዎች ከበፊት የሰሩትን ቪዲዮቸውን እያመጣ react ስለምታደርግ ነው መሰለኝ የሚናደዱት ይመስለኛል። ስለዚህ አንዳንድ ጊዜ ለማለፍ ሞክር ማለት ነው። እና ደግሞ በአጭሩ ደግሞ ማለት ነው አብርሽዬ እና የተንብዬ ተስማምታችሁ ፍቅር ወርዶ ከየተንብዬ ጋራ እና ከአብርሽዬ ጋራ ተገናኝተው እርግጠኛ ነኝ ይገናኛሉ። አብርሽ ወደ ኢትዮጵያ ስትገባ ንገረኝ፣ እኔ የተንቢ ቤት ይዤ እሄዳለሁ ማለት ነው። እና ይቅርታ ተነጋግረው ሀሳባቸውን እንደሚቀያየሩ እርግጠኛ ነኝ በዚህ አጋጣሚ ማለት ነው። ተታርቀው ደግሞ ታረቁ እኮ ብለን ደግሞ የምንሰራበት ቪዲዮ እንደሚመጣልን እናስባለን ማለት ነው። በዚህ አጋጣሚ ሰላም እንዲወርድ እንፈልጋለን። ምክንያቱም እዚች ምድር ላይ በአሁኑ ሰዓት ኢትዮጵያዊ ስትሆን በጣም እጅግ በጣም የሚያስጨንቅክና የሚያስከፋክ ነገሮች ብዙ አሉ ማለት ነው። እንደምታዩት ነው። ሰዎች እየተፈናቀሉ ነው፣ እየሞቱ ነው። የኑሮ ውድነቱ በጣም ከባድ ሁኔታ ውስጥ ነው ያለችው ኢትዮጵያ። ያንን ደግሞ እኛ ደግሞ ምንድነው ማድረግ ያለብን? በፍቅርና በመተጋገዝ በመተባበር ነገሮቹን ቀለል አድርገን ማየት ነው ያለብን እላለሁ በዚህ አጋጣሚ ማለት ነው። እና ቻናል አዘጋለሁ ቻናል አስከፍታለሁ የምትሉ ሰዎች ከድርጊታችሁ ተቆጠቡ እባካችሁ ማለት ነው። ምንም ማዘጋትም ማስከፈትም አያስፈልግም፣ ማስፈራራትም አያስፈልግም። ማለትም ብዙ ማስፈራራት አስፈላጊ አይመስለኝም። ጥፋት ካለ ጥፋታችሁን እየተራረማችሁ live ላይ ደግሞ እስከወጣችሁ ለምን ተሰራብኝ ቪዲዮ እንዳትሉ፣ ምክንያቱም ግዴታ ይሰራባችኋል። Live ላይ መውጣት የማይፈልግ፣ ስሙ መነሳት የማይፈልግ ሰው ዩቱብም ቲክቶክም ፌስቡክም ምንም ነገር መጠቀም የለበትም፣ ወይም ደግሞ private channel ነው መያዝ ያለበት ብዬ ስለማስብ ለምን ተሰራብኝ አትበሉ ለማለት ነው። በዚህ አጋጣሚ ሚዲያ ላይ ከወጣ ወጣ ነው። ማንኛውም ነገር የምናደርጋቸው አስቀያሚ መልካም ነገሮች ለማን ነው የሚቀመጠው? ቪዲዮ ይቀመጣል ለልጆቻችን። እኔ አሁን ለምሳሌ የምሰራውን ቪዲዮ በጣም ተጠንቅቄ ነው የምሰራው፣ ምክንያቱም ቤተሰቦቼ ሊያዩት ይችላሉ ብዬ አስባለሁ። ቤተሰቦቼ እንደኔ አይረዱም። ምክንያቱም ታውቃላችሁ እናት አባቶቻችን እንደኛ ቴክኖሎጂ በሰፋ ዘመን ያሉ ሰዎች አይደሉም። ስለ ዩቱብ ወይም ቲክቶክ አጠቃቀም የሚያውቁት ነገር የለም። ስለ ዩቱብ ወይም ስለ ቲክቶክ አጠቃቀም የሚያውቁት ነገር የለም። ስለዚህ ሁላችንም ስለ ቤተሰቦቻችን ክብር እያሰብን፣ ስለ ቤተሰቦቻችን ክብር እየተጨነቅን መሆን አለበት የምናደርገውን የምንሰራውን ነገር ስናስተላልፍ ማለት ነው። መልካም ነገር እናስተላልፍ፣ እንተጋገዝ፣ እንተባበር፣ እንረዳዳ ሁላችንም ማለት ነው። እኛ ምን ቸገረን? የሚከፍለው እኮ ጉግል ነው ወይም ደግሞ የሚከፍለው ዩቱብ ነው። ስለዚህ አንዳንድ ጊዜ አንዳንድ ሰዎች ከኪሳችሁ አውጥታችሁ የምትከፍለው አይነት ስሜት የሚሰማችሁ ሰዎች አላችሁ። እንደዛ አለ። በነገራችን ላይ መልካም መልካም ነገር ስሩ፣ ጥሩ ጥሩ ነገር ስሩ። ትልልቅ በተለይ ቻናል ያላችሁ ሰዎች አሁን ትንንሽ፣ ምክንያቱም አሁን በጣም ፈጣን ፈጣን የሆኑ ትንንሽ አዳዲስ፣ በዚህ አጋጣሚ ለእናንተ ትልቅ መልእክት ማስተላለፍ የሚፈልገው ምንድን ነው፣ ትልልቅ ቻናሎች በጣም አሪፍ ነገር more መስራት አለባቸው። ምክንያቱም አሁን በጣም ትንንሽ ቻናሎች በጣም እሳት እሳት የሆኑ ቻናሎች እየመጡ ነው እነሱ ደግሞ እናንተ እንትን የማለት አቅም አላቸው። ምክንያቱም ስለዚህ ፈጣን ሆናችሁ more እንድትሰሩ ብዬ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። የመዳም ቅመሞችዬ በጣም ነው ለእናንተ ትልቅ ክብር አለኝ። ሰርታችሁ ጥራችሁ ግራችሁ የምትኖሩ ጀግና የሆናችሁ I am strong woman የምትሉ ሁሉ ጀግኖች እህቶቼ አይዟችሁ፣ በርቱ። የተሻለ ነገር ይመጣል። ሀገራችን ሰላም ትሆናለች፣ ትበለጽጋለች። እርግጠኛ ነኝ፣ እመኑ። ይሄ ሁሉ ነገር ያልፋል። በያላችሁበት ሰላማችሁ ይብዛልኝ። Like፣ share፣ subscribe፣ comment በማድረግ ቤተሰብ መሆናችሁን አትዘንጉ እያልኩኝ ለዛሬ ያለኝ ጉዳይ ይሄ ነበረ። ጨርሻለሁ። በሚቀጥለው በሌላ ጉዳይ እስከምመጣ ድረስ ሰላም ዋሉልኝ። በያላችሁበት ሰላማችሁ ይብዛልኝ አልኩኝ። ወዳችኋለሁ። Bye.